بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ትላንት ከሱረት ሩም የተወሰኑ አያዎችን ቀርተን ነበር ያቆምነው። ዛሬ ከዛው ካቆምንበት እንቀጥላለን ኢንሻአላህ። የዛሬው አብዛኞቹ አያዎች ከጅምሩ ማለት ነው በአላህ ስብሓነሁ ወተዓላ አስደናቂ ተአምራቶች ላይ ያተኮሩ ይሆናሉ። ሰዎች የሚኖሯቸው በየዕለቱ በየሰዓቱ የሚኖሯቸው ነገሮች ቢሆኑም ግን አያስተውሏቸው። እነዚያ ነገሮች ግን ላስተዋላቸው ሰው በጣም ከፍተኛ የሆነ የአላህ ቁድራን የአላህ ችሎታን አመላካች ናቸው። ቁድራውን አዘማውን የሚያመላክቱ ናቸው። ቆም ብሎ ቢያስተውላቸው ምንም እንኳ እንዳልነው ከመጀመሪያ ከተወለደበት ጊዜ አንስቶ የሚያያቸው ነገሮች ናቸው። የሚያያቸው ነገሮች መሆናቸው ግን አስደናቂ የአላህ ተአምር መሆናቸውን ወደ ኋላ እንድንል አያደርገንም። እነዚያን ነገሮች ያስታውሰናል። አንዳንድ ሰዎች አላህን ለማመን ምልክት አጣሁ ቢሉ፣ ምልክት ምንድነው? አያ ልክ መልእክተኞችን ይጠይቁ እንደነበረው ከአላህ ለመላክ መረጃ አምጣ፣ መረጃ አምጣ፣ እንደዚሁ ዝም ብለን አናምንም። ሙሳን እንዳሉት አሪና አላህ ጀህረተን፣ በቀጥታ አሳየን፣ አላህን ራሱን ካላሳየን አናምንም። እንዲህ የሚሉ ተመሳሳይ ጥያቄዎች አሉ። አላህ የኔን ቁድራ፣ የኔን ዐዘማ፣ የኔን ትልቅነት ማየት የፈለገ ሰው ይኸው እንደነዚህ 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 ያሉ ነገሮችን ለምን አይመለከትም? ለምን እነዚህን አያስተውልም? እነዚህ እኮ የኔን ትልቅነት የኔን ቁድራ ያኒ ችሎታ ሲባል ላ ዩዕጂዙሁ ሸይ፣ ምንም የማይሳነው መሆኔ፣ ምንም የማይሳነው አንድን ነገር ማድረግ ፈልጎ የማይሳነው መሆኔን የሚያሳዩ ምድራዊ የሆኑ ተአምራቶች አሉ። እነሱን ተመልከቱ ይለናል። እነዚያን ተአምራቶች ነው ዛሬ የምናየው። ቀጣይ ደግሞ በተውሂድ ላይ ሰፋ ያለ ምሳሌ ይሰጠናል።